ሰላም ሰላም ቅዱሳን፣ እንደምን አላችሁ? ዛሬ ደግሞ በዚህ ሰዓት የእግዚአብሔርን ሀሳብ ይዘንላችሁ መጥተናል። እንደዚህ ባለ ጊዜያት ውስጥ የእረፍት ጊዜ፣ ጊዜን የምናገኝበት፣ በቤታችንም የምናሳልፍበት ወቅት ሲሆን የእግዚአብሔርን ነገር በተለይ ደግሞ ከእግዚአብሔር ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለን የመዳናችንን ጉዞ፣ የመዳናችንን ፍጻሜ ትጋት የምናይበት ወቅት እንዲሆንልን አስባለሁ። ስለዚህ ራሳችንን የምናይበት፣ የእግዚአብሔርን ምሕረት የምናሰላስልበት፣ ከድካማችን ደግሞ የምንበረታበትን የእግዚአብሔርን መንፈስና የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ስለዚህ የደከማችሁ ትበረታላችሁ፣ የሳታችሁ ዛሬ ትመለሳላችሁ። ክብር ለእግዚአብሔር ይሁን። ወደቅን ብላችሁ የምታስቡ ደግሞ ዛሬ ትነሳላችሁ። ቆመናል፣ ጸንተናል የምትሉ ደግሞ ኃይልን ትቀበላላችሁ። መንገዳችሁን በጽናት ትቀጥላላችሁ። እግዚአብሔር ሁላችንንም ይረዳናል። መንገዳችንን እንቀጥላለን። የመዳናችንን ፍጻሜ በትጋት ዕለት ዕለት በእግዚአብሔር ቃልና በእግዚአብሔር መንፈስ ወደምንፈጽምበት የትጋት ሕይወት ከእግዚአብሔር ጋር ባለን የህብረት መታደስ ዛሬ የእግዚአብሔርን ኃይል እንካፈላለን። በጣም ደስ የሚያሰኘኝ፣ ብዙ ጊዜ ሳወራው፣ ሳገለግለው፣ ስናገረው ልቤን የሚነካኝ የሚያስደስተኝን መልእክት ነው ዛሬ ይዤላችሁ የመጣሁት። ስለ እግዚአብሔር ምሕረት ዛሬ ከእግዚአብሔር ቃል እያነሳን እናሰላስላለን። ከቃሉ ደግሞ ጸጋን እንካፈላለን። የእግዚአብሔር ቃል በብዙ ቦታ ላይ ስለ እግዚአብሔር ምሕረት ሲናገር ጽድቃችን የመርገም ጨርቅ ነው። ያዕቆብ ምዕራፍ 2:10 ላይ ሲናገር ሕግን ሁሉ የሚፈጽም ነገር ግን በአንዲቷ የሚሰናከል ሕግን ሁሉ እንደጣሰ ይቆጠራል ይላል። ስለዚህ ሕግን ሁሉ ፈጽመን በአንዲቷ ብንሰናከል ሕግን ሁሉ እንደጣሰን እንቆጠራለን። ስለዚህ ጽድቃችን የመርገም ጨርቅ ነው ማለት ነው። በሉቃስ ወንጌል ላይ ምዕራፍ 12 ቁጥር 58 እና 59 ላይ ጌታ ኢየሱስ ክርስቶስ ሲናገር ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ሴትን ያየ የተመኘ ከእሷ ጋር አመንዝሯል። ስለዚህ ወንድሙን የጠላ ነፍሰ ገዳይ ከሆነ፣ ያየ የተመኘም ደግሞ አመንዝራ ከተባለ ጽድቃችን የመርገም ጨርቅ ነው ማለት ነው። መክብብ 7:10 ላይ በምድር ላይ ኃጢአትን የማያደርግ አይገኝም ይላል። ስለዚህ በምድር ላይ ኃጢአትን የማያደርግ ካልተገኘ፣ ከሌለ ጽድቃችን የመርገም ጨርቅ ነው ማለት ነው። ሮሜ 3:23 ላይ ሁላችንም የምናውቀው አንድ የታወቀ ጥቅስ አለ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ጽድቃችን የመርገም ጨርቅ ስለሆነ የእግዚአብሔር ምሕረትና የእግዚአብሔር ፍቅር ስለሆነ ደግፎ ያጸናን ያቆመን፣ እግዚአብሔር ደግሞ እኛን የዋጀን ከኃጢአት ባርነት ነው እንጂ ፍጹም ልንሆን ሳይሆን ወደ ፍጽምና እንድናድግ የተጠራ ነው። ስለዚህ ወደኩኝ ብላችሁ የምታስቡ ሰዎች፣ አቅም አጣሁ ብላችሁ የምታስቡ ሰዎች፣ የምትከሰሱ ሰዎች ዛሬ ለእናንተ መልእክት አለኝ። ጠፍታችኋል ተብሎ የታሰባችሁ ሰዎች ደግሞ ዛሬ እንድትመለሱ ለእናንተ የእግዚአብሔርን የመመለስ መልእክት ይዤላችሁ መጥቻለሁ። በአንደኛ ቆሮንቶስ 10:12 ላይ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ቆመናል ብለን የምናስብ ደግሞ መንገዳችንን ጸንተን እንድንቀጥል ዛሬ የእግዚአብሔርን ምሕረት የእግዚአብሔርን ፍቅር እያሰብን ራሳችንን እናያለን። ዛሬ ራስን የማየት ቃል፣ ራስን የማየት መንፈስ ይዤላችሁ መጥቻለሁ። አንድ ጊዜ በህይወቴ ህይወቴን የቀየረ አንድ vision አየሁኝ። የእግዚአብሔር ሰው ቤኒ ሂን ሲናገር አንድ ነገር ይላል። "The dream that changed my life forever" የሚለው ንግግር አለው። ልክ እንደዛ እኔም በህይወቴ ታሪኬን የቀየረ አንድ vision አይቼ ነበረ። ተስፋ ቆርጬ ወደ ቤተ ክርስቲያን በምመላለስበት ጊዜ እንደ አዲስ የእግዚአብሔርን ነገር እንደተለማመደና ወስኖ ቆርጦ ጨክኖ የእግዚአብሔርን መንግስት ለመከተል፣ ኢየሱስን ለመከተል በማደርገው ጥረት ውስጥ ተስፋ የመቁረጥና ግራ የመጋባት፣ አቅም የማጣት እና እኔ በቃ የጽድቅን ህይወት ልለማመደው አልችልም፣ ለእኔ አይሆንም፣ ለእኔ ይከብደኛል፣ ያሉብኝ ድካሞች ይህንን እንዳደርግ አይረዱኝም ብዬ በማስብበት ወቅት አይኖቼ ተከፍተው ለመጀመሪያ ጊዜ አንድ ራእይ አየሁ። የማየው ራእይ heavenly place እንደሆነ ይሰማኛል። የእግዚአብሔር ቦታ እንደሆነ ይሰማኛል። መለኮታዊ ስፍራ እንደሆነ ይሰማኛል። በቀኝ በኩል መቅረዞች በርተዋል፣ በግራ በኩል መቅረዞች በርተዋል። ከፊቴ አንድ ሰው አያለሁ፣ አንገቱን ደፍቶ ወደ ውጪ ይወጣ ነበር። በዛ ቦታ መሆን መልካም እንደሆነ፣ በዛ ቦታ መሆን እንደሚፈልግ፣ ነገር ግን እንደማይገባው እያሰበ በዚህ መሆን ፈልግ ነበር፣ ነገር ግን በዚህ መሆን አልቻልኩም፣ አልተገባኝም፣ አቅም የለኝም፣ ደካማ ነኝ ብሎ እያዘነ እየወጣ እያለ ከፊቱ በጣም ትልቅ በር፣ እጅግ ረጅም በር ለሁለት ወደ ውጭ ተከፈተ። ሲከፈት ቦታው ሰማይ ላይ ነው። ደመና ከውጭ ይታያል። ደመናው ላይ መስቀል አየሁኝ። መስቀሉ ላይ ደግሞ ኢየሱስ ክርስቶስ ተሰቅሎ አየሁኝ። ከዛ በኋላ አንድ ድምፅ ሰማሁኝ። "It is not about you, it is all about Christ" የሚል ድምፅ ሰማሁኝ። ከዛ ጊዜ ጀምሮ የጸደቅኩት በኢየሱስ ክርስቶስ ነው። ስለዚህ እኔ ፍጹም ልሆን ሳይሆን ወደ ፍጽምና ላድግ የተጠራው ሰው ነኝ። ስለዚህ የትኛውም ያለብኝ ድካም፣ የትኛውም ያለብኝ ውድቀት፣ የትኛውም ያለብኝ አለመቻል በጸጋው እየተደገፈ፣ በምሕረቱ እየተደገፈ አድጋለሁ። ሕፃን እየተንገዳገደ፣ እየወደቀ፣ እየተጋጨ፣ እያጠፋ እንደሚያድግ እግዚአብሔር ያሳድገኛል ብዬ ከዛ ጊዜ ጀምሮ ሙሉ ለሙሉ ኢየሱስን መከተል ጀመርኩኝ። ስለዚህ እነግራችኋለሁኝ ይህ ቤት የምህረት ቤት ነው። It is all about Christ። ሁሉም የሆነው፣ ሁሉም የሚሆነው፣ ሁሉም የሚከናወነው በእግዚአብሔር ምሕረት፣ በምሕረቱ ልጅ በኢየሱስ ክርስቶስ ነው። የእግዚአብሔር ቃል ሲናገር እኔ ካንተ ጋር ነኝና አትፍራ፣ አምላክህ ነኝና አትደንግጥ፣ እረዳሃለሁ፣ አበረታሃለሁና በጽድቅ ቀኝ እጄ ደግፌ እይዝሃለሁ ይላል። በጽድቅ ቀኝ እጁ በኢየሱስ ክርስቶስ እግዚአብሔር ደግፎ ይዞናል። እግዚአብሔር እኔን የያዘኝ በእኔ ጽድቅ ሳይሆን፣ ቤቴን የያዘው፣ ቤታችሁን የያዘው፣ እናንተን የያዛችሁ በጽድቃችሁ ሳይሆን በራሱ ጽድቅ ቀኝ እጅ፣ በአብ ቀኝ ባለው፣ በቀኝ እጁ ባለው በኢየሱስ ክርስቶስ ነው። ስለዚህ ቤትሽ፣ ነገርሽ፣ ሕይወትሽ፣ ሕይወቴ፣ የእኛና የእኛ የሆነው ነገር ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ስራ፣ በጽድቅ ቀኝ እጅ በሆነው በኢየሱስ ክርስቶስ ማዳን ቤዛነት ተይዟልና ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። አንደኛ ጢሞቴዎስ ምዕራፍ 1:10 ሲናገር እንደዚህ ይላል፣ የኃጢአተኞች ዋና የሆንኩት እኔ ይላል ጳውሎስ፣ ወሰን የሌለው ትዕግስቱን እግዚአብሔር ለቅዱሳን ያሳይ ዘንድ የኃጢአተኞች ዋና የሆንኩት እኔን ጠራኝ ይላል። የእግዚአብሔር ምሕረት ወሰን የለውም። የእግዚአብሔርን ቃል እንድናሰላስል፣ ምሕረቱን እንድናሰላስል እፈልጋለሁ። የእግዚአብሔር ምሕረት ወሰን እንደሌለው፣ ጳውሎስ የተጠራው ወሰን የሌለውን ፍቅሩ ለቅዱሳን እግዚአብሔር እንዲያሳይ እንደሆነ፣ የኃጢአተኞች ዋና የሆንኩት እኔን ጭራሽ ሐዋርያ አድርጎ ሾመኝ ይላል። ሰቆቃወ ኤርምያስ ምዕራፍ 3:27 ላይ እግዚአብሔር ቃል ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል። ከዛስ ርኅራኄው አያልቅም፣ አያልቅም፣ መጨረሻ የለውም፣ ወሰን የለውም፣ አያልቅምና ምሕረቱም ቸርነቱም ታማኝነቱም ማለዳ ማለዳ አዲስ ነው። Every morning አዲስ ነው። የትኛውንም ፋይል፣ የትኛውንም ድካም፣ የትኛውንም ጨለማ ይዘን ልናድር እንችላለን። ማለዳ ላይ ግን የእግዚአብሔር ምሕረት አዲስ ነው። Mighty name Jesus። ማለዳ ማለዳ አዲስ ነው። ታማኝነቱም ብዙ ነው ይላል። የእግዚአብሔር ታማኝነት ብዙ ነው። ታማኝነቱም ብዙ የሆነ ምሕረቱ የጸና እግዚአብሔር ጠርቶናል። ስለዚህ ልነግራችሁ፣ ላበረታታችሁ፣ ላነሳሳችሁ እፈልጋለሁ። ደስ ይላል የእግዚአብሔር ምሕረት። የእግዚአብሔር ምሕረት እንድታስቡ፣ እንድታሰላስሉ ዛሬ ይዤላችሁ ይህን መልእክት መጥቻለሁኝ። የእግዚአብሔር ቃል ሲናገር ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል። ኃጥእ ግን በክፋት ላይ ይወድቃል ይላል። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜም ይነሳል። ወድቆ የሚቀር ኃጥእ ነው። ጻድቅ ማለት ወድቆ የሚነሳ ማለት ነው። ኃጥእ ግን ወድቆ በውድቀቱ እዛው ይቀራል። ነገር ግን ካላችሁበት የትኛውም ድካም እንድትነሱ የጻድቅነት ጥሪ ነው። ስለዚህ ብትወድቁ፣ ብትስቱ፣ ብትጠፉ እግዚአብሔር ምሕረቱ ፍጹም የሆነ ሰባት ጊዜ ፍጽምና ነው የሚያሳየው። ፍጹም የሆነ እግዚአብሔር ምሕረት አለና ከወደቃችሁበት የትኛውም ደረጃ ከሰጣችሁበት ውድቀት እንድትነሱ፣ በውድቀት መቅረት ለእናንተ እንደማይገባ ወድቄያለሁ ብላችሁ የምታስቡ ሰዎች የእግዚአብሔር ቃል ይሄንን ይናገራል። ዕብራውያን ምዕራፍ 12 ላይ ከምዕራፍ 11 ጀምሮ ስለ እምነት አባቶች እየተናገረ እያወራ ይመጣና ምዕራፍ 12 ላይ ሲገባ እንግዲህ እነዚህን የሚያህሉ የእምነት አባቶች እንደ ደመና ካሉ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ የሆነው እሱን ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ ይላል። እርሱ ነውርን ንቆ ከፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር የዙፋን ቀኝ ተቀምጧልና ይላል። ስለዚህ ዛሬ እነግራችኋለሁ ከየትኛውም ድካም፣ ከየትኛውም ቶሎ ከሚከብ ኃጢአት፣ ከየትኛውም ነውርን ደግሞ ንቀን ቶሎ የሚከበንን ኃጢአት አራግፈን ልምድን ሰብረን ያለብንን ድካም ሁሉ አሸንፈን ዛሬ ተነስተን ቆመን፣ ቆመናል የምንል ደግሞ ጸንተን መንገዳችንን ራሳችንን በማየት ዛሬ እንቀጥላለን። ከዛ እታች ጋር ይሄድና ከዛ በኋላ እንግዲህ ስለ ብዙ የእምነት አባቶች እንዳላወራ ጊዜ ያጥርብኛል ይልና ብዙዎቹ እንደዚህና እንደዛ ሆኑና ከዛ ደግሞ አንድ የሚላት ቃል አለች። ሌሎች ደግሞ ከድካሞቻቸው በረቱ ይላል። ሌሎች ከድካሞቻቸው በረቱ ከማለቱ በፊት ስሞች ጠቅሶ ነበር። ከተጠቀሱ ስሞች መካከል ዳዊትና ሳምሶን አሉበት። የዳዊትና የሳምሶን ሕይወት በጣም የሚያስደንቅና የሚያስገርም የእግዚአብሔር ምሕረት የተገለጠበት ሕይወት ነው። በጣም የሚገርማችሁ ነገር ዳዊት የሰለሞን አባት በወደቀበት ጊዜ፣ ተስፋ በሚያስቆርጥ በወደቀበት ጊዜ፣ በተሰበረበት ጊዜ የእግዚአብሔርን ምሕረት አስቦ እንደገና ተነስቶ መንገዱን አድሶ ነው መንገዱን የቀጠለው። የእግዚአብሔር ቃል ሲናገር በሚያስደንቅ ሁኔታ ከዳዊት ልጆች መካከል ንጉሥ የሚሆን አንድም እንኳን የለም ይላል። አስተውሉ። ሰለሞን የማ ልጅ ነው? ሰለሞን ከቤርሳቤ የተወለደ የዝሙት፣ የኃጢአት፣ የድካም፣ የጥፋት ልጅ ነው። እግዚአብሔር ንጉሥን ያወጣው ከድካም ታሪክ ነው። ንጉሥን ያወጣው ከውድቀት፣ የእግዚአብሔርን የምሕረቱን ጥልቀት ነው የምናየው እዚህ ጋር። ሜላ ፕሮስኮቫ ዲያናማስ። እግዚአብሔር የምሕረቱን ጥልቀት ሲያሳይ ከዳዊት ልጆች መካከል ንጉሥ ሊሆን የሚችል አንድም እንኳን የለም እስኪል የእግዚአብሔር ቃል። ነገር ግን ንጉሥ የሆነው አንዱ ሰለሞን ከድካም፣ ከስህተት፣ ከአመፅ፣ ከውድቀት ቤት፣ ከውድቀት ማህፀን የተወለደ የእግዚአብሔር ምሕረትን የገለጠ ሰው ቢኖር ሰለሞን ነው። አስተውሉ። ዳዊት በዛ ታሪኩ፣ በዛ የጨለማ ታሪኩ እግዚአብሔር ምሕረቱን እንዴት እንዳሳየ ሮሜ ምዕራፍ 8:28 ላይ ሲናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። አስተውሉ፣ ነገር ሁሉ ነው የሚለው። ጨለማ ታሪክ፣ የውድቀት ታሪክ፣ የጥፋት ታሪክ፣ የሐዘን ታሪክ፣ የትኛውም dark history፣ የትኛውም negative history፣ ጠላት በእኛ ሕይወት በክፋት ያደረገውን፣ ሰዎች በእኛ ሕይወት በጥፋት በክፋት ያደረጉትን፣ እኛም በድካማችን በሕይወታችን ያደረግነው የትኛውም dark፣ የትኛውም ክፉ ታሪካችንና የውድቀት ታሪካችንን እንኳን እግዚአብሔር ለበጎ ይቀይሯል። አንድ ቀን ጊዜ እግዚአብሔር መንፈስ መጥቶ ይህንን ቃል እንዳስተውል አደረገኝና ሳነበው ነገር ሁሉ ነው የሚለው። Whatsoever, all and every ይለዋል የግሪኩን ቃል ሲተረጉመው እንግሊዝኛው። ስለዚህ ልነግራችሁ የምፈልገው የትኛውንም ነገር እግዚአብሔር የዳዊትን የጨለማ ታሪክ፣ የዳዊትን የውድቀት ታሪክ፣ የዳዊትን የሐዘን ታሪክ፣ የዳዊትን negative ታሪክ፣ የዳዊትን አንገት የሚያስደፋ ታሪክ እግዚአብሔር ከዛ ታሪክ ውስጥ ንጉሥ ነው ያወጣው። ሳምሶንን አስቡት። ሳምሶን ሲወለድ የእግዚአብሔር ሀሳብ ምን ነበረ? እስራኤላውያን ኃጢአት ሰሩ፣ ጥፋትን አደረጉ፣ እግዚአብሔር አሳልፎ ለፍልስጤም ሰጣቸው ይልና ከዛ በኋላ ነገር ግን እግዚአብሔር የእስራኤላውያን ጭንቀት ሲያይ እግዚአብሔር እስራኤላውያንን ከፍልስጤም ሊታደጋቸው ወደ ሳምሶን ወላጆች ጋር ሄደና የሚወለደው ልጅ ከመሃን ከሆነው ማህፀን የሚወለደው ልጅ እስራኤልን ከፍልስጤም የሚያድን ነው ነው የሚለው። አስተውሉልኝ። ሳምሶን የተወለደው እስራኤልን ከፍልስጤም ነፃ እንዲያወጣ ነው። ሳምሶን የገዛው 20 ዓመት ነው። 20 ዓመት የፍልስጤምን ግዛት አሸብሯል። እስራኤልን ከፍልስጤም ተጽዕኖ ባርነት ነፃ ሊያወጣ ታግሏል። ነገር ግን አንድ ቀን ደከመ፣ አንድ ቀን ወደቀ፣ አንድ ቀን በጣም በሚያስደነግጥ መልኩ በወደቀ ጊዜ የእግዚአብሔር ምሕረት በሱ ሕይወት እንዴት እንደተገለጠ ታውቃላችሁ? ተስፋ ቆርጦ ዓይኑ ወጥቶ ባለ ጊዜ ሳምሶን እንደዚህ ብሎ ጸለየ። አባቴ ሆይ አንድ ጊዜ አስበኝ ብሎ ጸለየ። አስተውሉልኝ፣ 20 ዓመት ገዝቷል። አስተውሉልኝ፣ ሳምሶን የተወለደው እስራኤላውያን ከፍልስጤም ባርነት ነፃ እንዲያወጣ፣ ፍልስጤምን ከእስራኤል ጫንቃ ላይ እንዲያወርድ ነው። የዛ ቀን የእግዚአብሔር መንፈስ በሱ ላይ መጣበት። ነገስታት ሁሉ እዛ ባሉበት ቦታ ላይ ነገስታት ተሰብስበው ነበረ። ኃያላን ሁሉ ተሰብስበው ነበር። የፍልስጤም ገዦች ሁሉ ተሰብስበው ነበር ይላል። ከዛ በኋላ ሳምሶን ከግራና ከቀኝ ባሉት ኮለኖች ገፍቶ ቤቱን አፈረሰው። በሞቱ በሕይወቱ ከገደላቸው በሞቱ የገደላቸው በለጡ ይላል። አስተውሉ። ሳምሶን በሞቱ ራእዩ ተፈጽሟል። ሳምሶን በውድቀቱ ራእዩ ተፈጽሟል። ለእግዚአብሔር አንድ ቀን 1000 ዓመት፣ 1000 ዓመት አንድ ቀን ነው። በሚያስደንቅ መልኩ ሳምሶን የሞተው በድካሙ ተስፋ ቆርጦ አዝኖ አልሞተም። ሞቱ በአንድ ቀን በ20 ዓመት ከጨረሳቸው ከገደላቸው ፍልስጤሞች በአንድ ቀን የገደላቸው እስኪበልጡ ድረስ የእግዚአብሔር ምሕረት በሕይወቱ ላይ ተገልጧል። የሚያስደንቅ ነው። ሳምሶን በድካሙ ራእዩን ፈጽሞ ነው የሞተው። የእግዚአብሔርን ፍቅርና ምሕረት እንግዲህ እዚህ ድረስ ነው። በጣም በሚያስደንቅ መልኩ መዝሙር 103 ላይ ከቁጥር 9 እስከ 12 ሲናገር እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም፣ ሰማይ ከምድር ከፍ እንደሚል ይላል የእግዚአብሔር ቃል።
ምሕረቱን በሚፈሩት ላይ አጠነክራል። በእኔና በእናንተ ሕይወት ሰማይ ከምድር ከፍ እንደሚል የእግዚአብሔር ምሕረት ጠንክሯል። ሰማይ ከምድር የሚርቀው ምን ያህል ነው? ወሰን የለውም፣ ልክ የለውም፣ እልፍ ነው፣ በጣም ብዙ ነው። ነገር ግን የዛን ያህል የእግዚአብሔር ቁጣ፣ የእግዚአብሔር ጭካኔ፣ የእግዚአብሔር መጨረሻ ከኛ ሩቅ ነው። ወሰን የሌለው የእግዚአብሔር ምሕረት ጥንካሬ በእኛ ሕይወት ሰማይ ከምድር ከፍ እንደሚል ጸንቶ ተቀምጧል። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም ነው የሚለው እዚህ ቦታ ላይ ቀድሞ ሲናገር። እግዚአብሔር በደልን ኃጢአትን ተከታትሎ የሚቀጣ አምላክ አይደለም። እግዚአብሔር እኛን የሚያስተምረን፣ እኛን የሚሰራን፣ እኛን የሚያሳድገን በራሱ ፕሮግራም እንጂ በእኛ በደል፣ በእኛ ጥፋት፣ በእኛ ውድቀት ላይ ተመስርቶ አይደለም። የእኛ ጥፋት፣ የእኛ ውድቀት በእግዚአብሔር ምሕረት ያልቃል። ምክንያቱም የእግዚአብሔር ቃል እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም ይላል። ዋና ማሳ እዚህ ቦታ ላይ ሲናገር ደግሞ ዝቅ ብሎ ምዕራብ ከምስራቅ እንደሚርቅ እግዚአብሔር ኃጢአታችን ከኛ እንደዚሁ አራቀ ይላል። ሰሜንና ደቡብ ይገናኛሉ። ሰው ወደ ሰሜን ቢሄድ ዞሮ ወደ ደቡብ ይመጣል። ነገር ግን ሰው ወደ ምስራቅ ቢሄድ ዞሮ ወደ ምዕራብ አይመጣም። ምስራቅና ምዕራብ አይገናኙም። ሰው ወደ ምዕራብ ከሄደ ወደ ምዕራብ እንደሄደ ነው የሚቀረው። የማይገናኙ ናቸው ምዕራብና ምስራቅ። ላናገኘው ፈልገን ላናገኘው፣ አስበን ላናገኘው እግዚአብሔር ኃጢአታችንን ከኛ እንደዚህ አርቆታል። ዕብራውያን ላይ ሲናገርም አንድ ቃል ይናገራል። ሕጌን በልባቸው ላይ ጽፈዋለሁ አኖረዋለሁ ብሎ ከተናገረ በኋላ ኃጢአትና ዓመፃቸውን ደግሜ ምናለም አላስብም ይላል። ይላል እግዚአብሔር ቃል። Mighty name Jesus። ላያስበው ላያስታውሰው እግዚአብሔር ሊረሳ የምሕረቱ ቃል በእኛ ሕይወት እንደዚህ የጸና የጸና ነው። ጌታ የተባረከ ይሁን። ሚክያስ ምዕራፍ 7 ላይ በጣም በሚያስደንቅ ሁኔታ ሌላ የእግዚአብሔርን ቃል እንድናሰላስል እፈልጋለሁ። ምዕራፍ 7 ከቁጥር 1 እስከ 6 ላይ ምድር በአመፅ ተሞልታለች፣ ምድር በክፋት ተሞልታለች እያለ ከቁጥር 1 እስከ 6 ይናገራል። 7 ላይ ደግሞ እኔ ግን ወደ እግዚአብሔር እመለከታለሁ፣ በመድኃኒቴ አምላክ ተስፋ አደርጋለሁ፣ አምላኬ ይሰማኛል ይላል። 8 ላይ እስከ 18 ደግሞ ከቁጥር 8 እስከ 18 ደግሞ ጠላቴ ደግሞ ያያል፣ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት በሕይወቴ ያያል፣ እግዚአብሔርም ጠላቴን ይበቀልልኛል፣ ውድቀቴን የሚጠብቀውን እግዚአብሔር ይበቀልልኛል ይላል። ከ19 ጀምሮ ግን በደልን ይቅር የሚል የርስቱንም አመፃ የሚያሳልፍ እንዳንተ ያለ አምላክ ማን ነው ይላል። ምሕረትን ይወዳል፣ ቁጣውን ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፋታችንን ይጠቀጥቃል፣ ኃጢአታችንን በባህር ጥልቅ ይጥላል ይላል። እዚህ ጋር አስተውሉልኝ። ኃጢአታችንን በባህር ጥልቀት ይጥለዋል፣ ተመልሶ ይምረናል፣ ኃጢአታችንን ይጥለዋል፣ በባህር ጥልቀት ይጥለዋል ይላል። ኢየሱስ ክርስቶስ ጌታ ነው። ባህር ውስጥ የትኛውም ነገር ቢገባ፣ ባህር ውስጥ የትኛውም ነገር ቢሰጥም ካፒቴኖች ሊፈልጉት አይሄዱም፣ አልፈው ይሄዳሉ። ባህር ውስጥ የገባ ነገር ተፈልጎ አይገኝም። ወዳጆቼ፣ እግዚአብሔር ላያስታውሰው ነው ድካማችንን። ዛሬ የትኛውንም ድካም፣ የትኛውንም በሕይወታችን ላይ ያለ ስንፍና፣ የትኛውንም አቅም ያሳጣንን ነገር እግዚአብሔር በባህር ጥልቅ ይጥልልናል፣ ከኛ ላይ ያራግፍልናል። ዛሬ ራሳችንን እናያለን። ዛሬ ተሐድሶ ይሆንልናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። Mighty ኢየሱስ ክርስቶስ ጌታ ነው። መዝሙር 51 ላይ ባለው ቃል ላይ ተመስርቼ አሁን እጸልያለሁ። ወድቄያለሁ የምትሉ ሰዎች ዛሬ ትነሳላችሁ። ስቻለሁ የምትሉ ሰዎች ዛሬ በእግዚአብሔር ምሕረት ትመለሳላችሁ። ቆሜያለሁ የምትሉ ሰዎች ዛሬ የጽናት መንፈስ ያገኛችኋል። እግዚአብሔር ዛሬ ለማናችንም ያልዳናችሁ፣ ጌታን የማታውቁ ሰዎች የምሕረት ወንጌል ነው፣ የፍቅር ወንጌል ነው። በኢየሱስ መዳን እንዲሆንላችሁ የእግዚአብሔርን የመንግስቱን ወንጌል በሕይወታችሁ እንዲገባላችሁ ቃል አወጣለሁ። መዳን በኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ሲናገር በመዝሙር 51 ላይ የሚለውን ቃል በዛ ቃል እንጸልያለን። እጆቻችሁን በልባችሁ ላይ አድርጉ። ሁሉም ሰው አሁን እጁን በልቡ ላይ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ሁላችንም እጃችንን በልባችን ላይ እናደርጋለን። እግዚአብሔርን ቃል በሕይወታችን ላይ እናውጃለን። መዝሙር 51 ላይ ባለው ዳዊት በዘመረው የንስሐ መዝሙር ዛሬ ጸልየን ዛሬ የእግዚአብሔርን ጸጋ እንካፈላለን። ዛሬ የተሃድሶ መንፈስ ያገኘናል። አቤቱ እንደ ቸርነትህ መጠን ማረኝ። እጆቻችሁን በልቦናችሁ ላይ አድርጋችሁ ሁላችሁም እኔ የምለውን ከኔ ጋር ትላላችሁ። በየትኛውም ሕይወት ሆኑ ዛሬ የእግዚአብሔር ኃይል በሕይወታችሁ ላይ ይገለጣል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገር ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። በዓመፃ ተጸነስኩኝ፣ እናቴም በኃጢአት ወለደችኝ። እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። አቤቱ በሂሶጵ እርጨኝ እነጻማለሁ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። አቤቱ ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከእኔ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። እኔ ለሕግ ተላላፊዎች ሕግህን ቃልህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። ሃሌሉያ። እጸልይላችኋለሁ። በየትኛውም ድካም፣ በየትኛውም ውድቀት ያላችሁ ትንሣኤ ለእናንተ ይሁን፣ መነሳት ለእናንተ ይሁን። አሁን እግዚአብሔር አባትና አምላኬ ሆይ እጸልያለሁ። የወደቁ ይነሱ። የሚነሱበት መንፈስ፣ የሚነሱበት መንፈስ፣ የሚነሱበት ጸጋ፣ የሚነሱበት ጉልበት አሁን በመንፈሳቸው ላይ እንዲፈስ ጸልያለሁኝ። አንተ የተኛህ ሆይ ንቃ፣ ክርስቶስ ያበራልሃል፣ ከተኛህበትም ተነስ እንደሚል በኢየሱስ ከውድቀታችሁ ተነሱ። ከተኛችሁበት ከያዛችሁ የጨለማ ሕይወት ወጡ። በኢየሱስ rise up, I pray in Jesus' name። የጠፍቻለሁ እንዴት ነው የምመለሰው ለምትሉ በኢየሱስ ክርስቶስም ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ፈጽማ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አልሰማህምን? አላየህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው። እርሱ አይደክምም አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን እንደናንተ ያሉ በራሳቸው ሳይሆን በእግዚአብሔር ላይ የሚተማመኑ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም እንደሚል በኢየሱስ ስም እጸልይላችኋለሁ። Rise up፣ በኢየሱስ ታድሶ ይሆንላችሁ። የትኛውም ህይወት ውስጥ ያላችሁ፣ በየትኛውም ጥያቄ ያላችሁ፣ በየትኛውም ምክንያት መንገዳችሁ ላይ አቅም ማጣት፣ መንገዳችሁ ላይ ጉልበት ማጣት፣ ከእግዚአብሔር ጋር ያላችሁ ህብረት ራሱ ተይዞ ቢሆን፣ እንደሚገባ ከእግዚአብሔር ጋር ህብረት እያደረጋችሁ ባይሆን እንኳን፣ በየትኛውም ሁኔታ ብትሆኑ፣ በስራ ብዛት፣ በስራ ጫና፣ በህይወት ውጣ ውረድ ጊዜ አጥታችሁ ከእግዚአብሔር ፊት ራሱ የሸሻችሁ ሰዎች ብትሆኑ እንኳን በኢየሱስ ክርስቶስም ዛሬ ታድሶ እንዲሆንላችሁ እጸልያለሁኝ። ይህንን አጋጣሚ ተጠቅሜ ጸልማ ዮሮሶ ዲካ ቫና ሌሌ ዲካ ራማ ሶዶ ሾኮ ፓያ በኢየሱስ ክርስቶስ ታድሶ፣ ታድሶ። እግዚአብሔር በዚህ ቪዲዮ የብዙዎችን ህይወት ያድሳል፣ ብዙዎችን ያነሳል፣ ብዙዎችን ያጽናናል። ይህን ቪዲዮ የምታዩ የትኛውም ሁኔታ ውስጥ ያላችሁ፣ በየትኛውም ማንነትን ያላችሁ ሰዎች ዛሬ ትንሣኤ ይሆንላችኋል፣ ተሐድሶ ይሆንላችኋል። በኢየሱስ ክርስቶስ መጽናናት ይሆንላችሁ። በኢየሱስ ክርስቶስ ጌታ ረድቷችሁ ቆሜያለሁ የምትሉ በኢየሱስ ክርስቶስ የእግዚአብሔር ቃል ሲናገር ለዳዊት እንደዚህ ያለው፣ ባሪያዬን ዳዊት አገኘሁት፣ ቅዱሱንም ቅባት ቀባሁት፣ እጄ ትረዳዋለች ይላል እግዚአብሔር፣ ክንዴ ታጸናዋለች ይልና ጠላት አይጠቀምበትም፣ የዓመፃ ልጅ መከራ አይጨምርበትም ይላል። እጄ ትረዳዋለች፣ ክንዴ ታጸናዋለች ይላል። መጽናቱ በሕይወታችሁ ላይ በኢየሱስ ክርስቶስም ይብዛላችሁ። ጠላት አይጠቀምባችሁ፣ የዓመፃ ልጅ መከራንም አይጨምርባችሁ። ጠላቶቻችሁ ከፊታችሁ ወጥተው ይጥፉ። የትኛውም ተጽዕኖ፣ የአጋንንት ተጽዕኖ፣ ሕይወትን የሚያደክም፣ ጉልበትን የሚያዝል፣ ከእግዚአብሔር ጋር እንደሚገባ እንዳንሄድ፣ መዳናችንን በሚገባ እንዳንፈጽም ያሉ የትኛውም የልምምድ ኃጢአቶች፣ እርግማኖች፣ አሁን ሁሉም ሰው እጁን በኢየሱስ ክርስቶስም በራሱ ላይ እንዲያደርግ ጸልያለሁ። የትኛውም ልምምድ፣ የዘር ማንዘር እርግማን፣ ካሳለፋችሁበት፣ ከዋላችሁበት፣ ከተገኛችሁበት አካባቢ የመጣ የኃጢአት እርግማን ልምምድ፣ ካሳለፋችኋቸው ሰዎች የተነሳ የመጣ የኃጢአት እርግማን፣ በእናንተ ድካም ከተለማመዳችሁ ልምምድ የተነሳ የመጣ የኃጢአት የልምምድ ጫናና ተጽዕኖ በኢየሱስ ክርስቶስም አሁን የተቆረጠ ይሁን። እግዚአብሔር በዚህ ቪዲዮ ልምዶች እንደሚቆርጥ፣ ብዙዎች ነፃ እንደሚያወጣ አውቃለሁ። በኢየሱስ ክርስቶስም ጠላት አይጠቀምበትም፣ የዓመፃ ልጅ መከራ አይጨምርበት። ጠላቶቹን ከፊቱ አውጥቼ አጠፋቸዋለሁ። በኢየሱስም እንድትደክሙ፣ አቅም እንድታጡ፣ እንደሚገባ እግዚአብሔርን ፊት እንዳትፈልጉ የሚያደርጋችሁ የትኛውም የኃጢአት ልምድ ከሕይወታችሁ ላይ ይቆረጥ፣ ከቤታችሁ ላይ ይቆረጥ፣ ከነገራችሁ ላይ ይቆረጥ፣ ከትዳራችሁ ላይ ይቆረጥ፣ ከአገልግሎታችሁ ላይ ይቆረጥ፣ ከስራችሁ ላይ ይቆረጥ፣ ከአካባቢያችሁ ላይ፣ ከዘር ማንዘራችሁ ላይ ይቆረጥ። የኃጢአት ልምምድ፣ የኃጢአት እርግማን ይቆረጥ። ሼባ ሪባና ማሳባ be free።
በተለያየ ሱስና ሴሰኝነት ታስራችሁ ያላችሁ ሰዎች ብትኖሩ በኢየሱስ ክርስቶስም ሰይፍ ሲያልፍ አያለሁ። በኢየሱስም የቆረጥ ነፃ ናችሁ። ከዚህ በኋላ ነፃ ናችሁ። በኢየሱስ ክርስቶስም ነፃ ወጣችሁ። ምሕረቴንና እውነቴን ለእሱ ለዘላለም እጠብቃለሁ። ጠላቶቹን ከፊቴ አውጥቼ አጠፋቸዋለሁ። በስሜ ቀንዱ ቀንዱ ከፍ ከፍ ይላል እንደሚል ሕይወታችሁ፣ ነገራችሁ፣ ቤታችሁ፣ የእናንተና የእናንተ የሆነው ነገር ሁሉ በእግዚአብሔር ጽድቅ በመንግስቱ ጸጋና ኃይል ከፍ ከፍ ማለት ይሆንላችሁ። ከየትኛውም የኃጢአት፣ ከየትኛውም የድካም፣ ከየትኛውም የዝለት፣ ከየትኛውም የድካም፣ ከየትኛውም የፍርሃት፣ ከየትኛውም የኃጢአት ባርነት ዛሬ ነፃ ናችሁ። መንገዳችሁን ቀጥሉ። ህብረታችሁን ከእግዚአብሔር ጋር አድሱ፣ አገልግሉ፣ ትጉ። ኢየሱስ ክርስቶስ ይመጣል። ዘመኑ ቅርብ ነው። ማራናታ፣ ድል እናደርጋለን። ንጉሳችንን ደግሞ በዛ ሄደን እናከብረዋለን። በጣም እንወዳችኋለን። በተለያየ ጥያቄ ውስጥ ያላችሁ ሰዎች ደውሉ፣ እንጸልይላችኋለን። መልካም የሆነን የእግዚአብሔርን ነገር አብረን share እናደርጋለን፣ አብረን እንከፋፈላለን። ተባረኩ፣ ጽኑ፣ በርቱ። እግዚአብሔር ይረዳናል። አዲስቱን ኢየሩሳሌም በድል እንቀላቀላለን። ለዘለዓለም ከበጉ ጋር ከልጁ ከኢየሱስ ክርስቶስ ጋር አብረን በዛ በደስታ ፍጹም በሆነ ሐሴት ምንም አይነት ክፋት፣ አመፅ በሌለበት የዘላለም ሕይወት እንኖራለን። ተባረኩ።